يا يحيى خذ الكتاب بقوة። السلام عليكم ورحمة الله وبركاته። يا جماعة እንዴት ናችሁ? ዛሬ رسائل من القرآن 41ኛ part እናያለን ኢንሻአላህ። يا يحيى خذ الكتاب بقوة፣ ነቢዩላህ ያሕያን ነው። ያሕያ ሆይ መጽሐፉን በጥብቅ ያዝ ይላል አላህ سبحانه وتعالى ለነቢዩላህ ያሕያ ሲያዛቸው። ليس قوة يد وبدن፣ ኃይል ብሎ ማለት የሰውነት ወይም የእጅ አይደለም። የእጅ ግዝፈት፣ የሰውነት መግዘፍ አይደለም ኃይል ብሎ ማለት፣ እዚህ ጋር የተጠቀሰውን ነው የምላችሁ። وإنما قوة القلب وعقيدة፣ قوة ብለው ማለት የልብ ጥንካሬና የዓቂዳ ጥንካሬ ነው። وأنت أيضا፣ አንተ ይህን የምትሰማ የምታነብ ይላል አድሃም ሸርቃዊ፣ خذ الكتاب بقوة፣ በኃይል ያዘው። كن راسخا في إيمانك፣ በእምነትህ ላይ ኃይለኛ ጠንካራ ሁን። ثابتا في عقيدتك፣ ዓቂዳህ ላይ ደግሞ ጽናት ይኑርህ። لو مال الناس كلهم فاثبت፣ ሰዎች የፈለገ ቢሰለቹ፣ ሁሉም ሰዎች በዙሪያ ያሉት ጓደኞችህ ምንም ቢሰለቹ አንተ ግን ጽና። ولو انتكس الناس كلهم فلا تترك صلاحك፣ ሰዎች كسال ይሄ በቃ ቸልተኛ እንኳን ቢሆኑ አንተ فلا تترك صلاحك፣ ሳሊሕ የሆንክባቸውን ነገሮች፣ ሳሊሕ ተብለው ሳሊሕ አድርገውኛል ብለህ የምታስባቸውን ነገሮች አትተው በጭራሽ። إن هذا الدين منتصر بك፣ ይሄ ዲን ምናልባት በአንተ ነስር ሊወጣ ይችላል። أو بدونك፣ አንተ ባትኖርም ግን ነስር ሊወጣ ይችላል። وحدك الذي ستخسر إن مت القافلة ولم تكن فيها፣ አንተ በቅፍለት ውስጥ ባትሆን አንተ ነህ وحدك፣ አንተ ነህ ልትከስር የምትችለው። አንተ ባለመኖርህ ዲን ውስጥ ምንም ዲኑ ላይ የሚጎልበት ነገር የለም። ጠንካራ ሆነህ maybe ለዲኑ ነስር ልታስገኝ ትችል ይሆናል። ካልሆነም ደግሞ አንተ ከሌለህበት ዲኑ ሌላ ነስር እንዲሆን የሚያደርግ፣ የበላይ እንዲሆን የሚያደርጉ ህዝቦች ይመጣሉ። So ለራስህ ስትል ግን خذ الكتاب بقوة። እዚህ ጋር በጣም ደስ የሚል ሀሳብ ነው የተነሳው። ሰሞነኛ ሀሳብ በሉት በቃ። ሰዎች ብዙ ጊዜ background ኣችንን ምናምን ስናይ አልሐምዱሊላህ ያው የተወሰኑ ሰዎች የተሻለ ማንነት ላይ እናያቸዋለን። አብዛኞቻችን ደግሞ በፊት ከምንሰራቸው ዒባዳዎች፣ teenage ሆነን እየነበረን የዲን የመርከዝ ምናምን ሙሐባ የሆነ የቁርአን ጋር ያለን ትግል ምናምን አሁን ላይ በጣም እየቀነሰ ምናምን ነገር ነው እያየን ያለ ነው። ይሄ ምክር ለእኛ በጣም አስፈላጊ ነው። خذ الكتاب بقوة። በዙሪያችን maybe በፊት የነበርንበት environment አሁን ካለንበት environment ጋር አንድ ላይሆን ይችላል። የያዝናቸው ጓደኞች፣ የስራ የቢዝነስ ሁኔታችን ምናምን busy አድርጎን ይሆናል። አግብተን ትዳር መስርተን ሊሆን ይችላል። ወልደናል። እነዚህ ነገሮች ብዙ ጊዜ ከኢባዳ ሲያዘናጉንን ይታያል። እና ምንድነው አንድ ሰው ትናንቱ ከዛሬው ያልተሻለለት፣ ዛሬው ከትናንት ያልተሻለለት ሰው ምን ያህል ኪሳራ ላይ እንደሆነ ሁላችንም እናውቀዋለን። በተመሳሳይ ደግሞ ነገው ከዛሬው ምንም ልዩነት የሌለው ሰው በቃ ሙት እንደሆነ ነው። እና ብዙ ጊዜ ማሻሻልን ስናስብ እንደውም more ምን ላይ መሆን አለበት? ዲናችን ላይ ነው መሆን ያለበት። እኔ ብዙ ጊዜ እላለሁ በቪዲዮዎችም በምንም፣ time waste ማድረጋችን በጣም የሚቆጨን በምን እንደሆነ ታውቃላችሁ? እንዲህ አይነት መልካም ስራዎች ላይ አለመገኘት፣ ዒባዳዎችን አለማብዛት፣ ትናንሽ ስራዎች ግን በጣም ሰፋፊ ፈድል ያላቸው ቀን በሄደ ቁጥር ምንም ልናስተካክላቸው አንችልም። በተመሳሳይ ትዳር፣ ስራ ምናምን የሆነ ሰዓት ላይ አላህ ከከፈተው በቃ በሚገርም ሁኔታ ያለፈውን አይሽ እንድትክሱ አድርጎ ነው እንትን የሚላችሁ። ዒባዳ ግን ነገም የተሻለ ማንነት ይዛችሁ ብትመጡ 3 ዓመት 4 ዓመት በከንቱ ብዙ ነገር ብዙ አጅር መሰብሰብ የምንችልበት ነገር አልፏል። በቃ በምንም ነገር ሊመለስ አይችልም። በምንም ዛሬ ላይ አሪፍ ሰላት ብትሰግዱ ብትጨማምሩ ነዋፊል ምናምን ትናንት ልታገኙት የነበረውን አጅር ግን already በቃ ተዘግቷል። እና ቀናቶች ሲያልፉ ማሰብ ያለብን ይሄ ስራው እድሜ ሄደ ምናምን ምናምን ከሚሉ እሳቤዎች በላይ ይሄ ኢባዳችን ላይ ትኩረት አድርጎ ጥንካሬ ኖሮን አለመያዛችን ነው ሊሰማን የሚችለው። እና ሁሌም ወይ ሲመሽ ወይ ዛሬ እንደዚህ እኮ አላደረግኩም፣ የሆነ ነገርማ በዚህ ቀን ሳልጠቀም ማለፍ የለበትም። እያንዳንዷን ክፍተት ከሰላት በኋላ ሊሆን ይችላል፣ 10 ደቂቃ መንገድ ላይ walk ስናደርግ ሊሆን ይችላል። አሁን 100 እስትግፋር ባረግበት እንደዚህ ምናምን የሚል ነገር ጭንቅላታችን ላይ መምጣት አለበት። ለምን እዩት life ኣችሁን ዝም ብላችሁ፣ ወላሂ ነው የምላችሁ፣ በዙሪያችሁ ያለው ሰውን እዩት። ትናንት በቃ በድህነት በጣም ሲቸጋገር የነበረ ትናንት ያሳለፈውን ህይወት በእጥፍ ድርብ የሚክስ ሆኖ ሀብት አላህ ሲሰጠው ታያላችሁ። ያ ማለት ያለፈውን ነገር እንደውም እንኳን ችግርን አየሁ እያለ ነው የሚያመሰግነው። መሰጠት ባለበት ሰዓት ተሰጠው ብሎ ያምናል። በትዳር በጣም ሲጨነቅ 30 ቤቶች ምናምን ሲገባ ወደ 40ው ሲጠጋ ምናምን ሳላገባ ምናምን እያለ በጣም የምታምር ሚስት በቃ ሳሊሕ የሆነች ምናምን ሰጥቶት ወልዶ ምናምን ያ አላህ እንኳን ያ ሁላ ጊዜ በቃ ታገስኩኝ እንዲል አድርጎ ይሰጠውና ያን time እንዳያስበው አድርጎ ይክሰዋል። ዒባዳ ሲሆን ግን ዛሬ ራሱን የቻለ በቃ ትልቅ chance በቃ አለፈ። ገብቷችኋል አባባሌ? ነገ እንኳን ጠንክሬ ላድርገው ብትሉ ትናንት መሰብሰብ የቻልኩትን አጅር ግን መሰብሰብ አልችልም። በተለያዩ issue ዎች ቢኖርም ግን ይሄ ወጣት ሆናችሁ ስሩ ምናምን የሚለው ሀሳቦች ብስማማበትም ግን ደግሞ more የሚያስቆጨው እንደዚህ አይነት ነገሮች ላይ አለመገኘት ነው። Plus ደግሞ የትናንት ማንነታችንን እየዘነጋን እየሳሳ በቃ ኢማናችን የሆነች በቃ እንትን እያለ ይመጣል። በብዙ ነገራችን ኢኽትላጥ ስናበዛ፣ social media የምንጠቀምበት ሰዓት በቃ በጣም አጅነቢዮች ጋር ያለን relationship ራሴንም ጨምሮ ነው የምላችሁ። Normal በቃ የሆነ even በመቀነሱ እንኳን የሆነ ኢሕሳስ በቃ ትንሽ እንኳን ስሜት እንኳን የለንም። ማስተዋልም አንፈልግም፣ compare ም ማድረግ አንፈልግም። ግን ማድረግ አለብን። ማንም በዙሪያችን ያለ ሰው ቢቀየር አድሃም እንዳለው ولو انتكس الناس كلهم فلا تترك صلاحك፣ አንተ ጋ ያለ ምርጥ quality ምርጥ ማንነት አላህ ዘንድ ማለት ነው፣ ሰዎች ጋር አይደለም። ይሄ በሰላትህ የማትደራደረው ነገር የሆነ በቃ ሐራም ነገር ሲባል ፊትህ ቅልት እንዴት ይሄ ይሆናል ወላሂ አልሞክረውም ብለህ የምትልበት ነገር ከውሸት ጀምሮ ሊሆን ይችላል። ከዛ እየሰፋ ዚና በቃ የሆነ ወንዶች ጋር ምናምን ሴትም ከሆንሽ ምናምን በተለያዩ ነገሮች ማንደራደርበትን ነገር በቃ እየላላንበት ስንመጣ ይታያል። እና ይህን ነገር መለስ ብለን ደግነቱ አላህ ለአዋቦች ለተመላሾች የሆነ በሩን ከፍቶ የሚጠብቅ ጌታ አለን እና just ባለፈው ነገር quality ያችን እየቀነሰ ከመጣ ለማስተካከል መነሳሳት አለብን። ጥቃቅን ነገሮች በቃ የሆነ መጨመር አለብን። እንደውም በሳምንት በወር ባይሆን ራሱ በአመት መለካት መቻል አለብን። ከአላህ ጋር ያለን አላቃ ሌላውን ነገር ፕሮግራም እያደረጋችሁበት ነው። መቼ ዘንድሮ ይሄን አተረፍኩ calculate እናደርጋለን እኮ አይደል? ያውም በ auditor በ accountant ስንት ተጠንቶ ስንት ነው ያተረፍኩት በአመት፣ ስንት ነው በዚህ ወር ያገኘሁት እንባባላለን እኮ። በሌላ ነገርም እንደዚሁ ሁላችንም ባለንበት status የተለያየ ሁኔታ ላይ ስላለን ማለት ነው። ከዛ ምን ይሆናል? በቃ ካልሰራን ከከሰርን ሰራተኛ ይቀየራል ወይ የሆነ ነገር ምናምን አይደለ ብዙ ነገሮች፣ ወይም ደግሞ በስራ ብቻ ባይሆንም ሌሎች ነገሮች ላይ የሆነ አይ ይሄ ነገር ቤትም ከሆነ መቀየር አለብኝ እንደዚህ ምናምን የምንላቸው ብዙ ፕላኖች አሉ። እንደዚሁ ዒባዳ ላይም okay አይ በዚህ አመት እንዲህ ጨምር ያለው በቃ ያለፈው ረመዳን ከጾምኩ በኋላ ይሄ ረመዳን እስኪመጣ ድረስ አልሐምዱሊላህ ማታ ማታ በውዱ ነው የምተኛው። ጧት ጧት የፈጅር ቁርአኔን ሳልቀራ አልወጣም ከቤት። ዱሃ ሰላትን ጀምሬያለሁ፣ ዊትር ጀምሬያለሁ፣ ለይል ጀምሬያለሁ። እንዲህ እንዲህ አይነት ነገሮች አዲስ ነገሮች ስላችሁ በራሳችሁ የፈጠራችሁት ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ሲያደርጓቸው የነበሩ ምንዳቸው በጣም ከፍ ያለ ነዋፊሎች ደረጃችሁን የሆነ የሚጨምርላችሁ የሆነ እሳቸው የሰሩትን ስራ እኛ life ላይ አምጥተን መገምገም መቻል አለብን፣ መጨመር መቻል አለብን። እንደ ቀድራችን እንዳይበዛብን ግን አንድ ነገር እንዳልኳችሁ በውዱ መተኛት ሊሆን እኮ ይችላል። ይሄ እኮ በጣም ትልቅ ነገር እኮ ነው። በውዱ መንቀሳቀስ ሊሆን ይችላል። አጅነቢ ያለመጨበጥ ማሰብ ሊሆን ይችላል። በቃ ይሄ ማስተካከለው አቂዳ በቃ ይሄ ውሳኔ ነው የኔ ብለን የምንለው አለባበስ ሊሆን ይችላል። ወላሂ ብዙ ነገሮች አሉና በዚህ መልኩ ብቁዋ በቃ የሆነ ተባት ጽናት ሊኖር ይገባል ባለን ነገር ላይ። ከዛም ደግሞ እንደው መጽናት አይደለም መጨመር አለብን እንጂ ቀን ሲጨመር አዲስ ነገር የሆነ ነገር እኛ ላይ መታየት መቻል አለበት። አላህ ያግራለን። ሁሉም ነገር እንደሚወራው ቀላል እንዳልሆነ አውቃለሁ። ግን ደግሞ ካለማሰብ ብዙ ነገር ይቀራል።
ለመሻሻል ካለማሰብ ብዙ ነገር ሳንስተካከል እንቀራለን። ከማሰብ ይጀምራል። ከዛ በኋላ ከመተግበር እያለ ይቀጥላል። መጽናቱ ላይ ይሄዳል። ከዛ ደግሞ add ማድረግ ይመጣል ኢባዳዎች ላይ። እና እኛም እንግዲህ በቁዋ ዲናችን ላይ አቂዳችን ላይ ሳንደራደር አዲስ ደስ የሚሉ ነገሮችን እየጨመርን life ኣችንን የምንገፋ አላህ ያድርገን። የዛሬው ሀሳብ እኔ በጣም ተመችቶኛል። ኢንሻአላህ ልሰራበትም ቆርጬ ተነስቻለሁ። እናንተም እንደዛ እንደምታስቡ ተስፋ አለኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።